በባለፈው አሳፋሪ ቪዲዮ ብዬ የለጠፉት ነበር እና ስለዛ አሳፋሪ ጉዳይ ምንድን ነው? 100% ድራማ ነው፣ ግን እስኪ ማን ነው አስገዳጁ የሚለው ይለይለት ምናምን ብዬ ሰርቼ ነበረ። በዛ መሰረት ቪዲዮ ተለቆ አግኝተናል። እያለቀሱ እየተንገበገቡ ነው ቪዲዮ የለቀቁት ማለት ነው። እውነት ለመናገር ድህነት የሚባለውን ሸምበቆ ወጥመድ አድርጎ እንደዚህ አይነት ቪዲዮ አላግባብ የሆነ የምታሰሩ ሆዳሞች ለትራንስፖርት እንኳን በማይውል ብር ለዛውም ማለት ነው ራሳችሁን ፈትሹ። እኔማ ሌላ አልላችሁም፣ አፈር ብሉ ነው የምላችሁ። አፈር ደም ያስበላችሁ። የድሃ ገንዘብ እንዲህ አድርጎ በመብላት ታጭቃችኋል።
እኔን ያሰራኝ ካሊድ ነው። ካሊድ ነው ያሰራኝ። የመጀመሪያ ቀን መጀመሪያ እኔ father ቤት ሰራ ነበር ክረምት ላይ ሰባተኛ ክፍል የነበርኩ ማለት ክረምት አካባቢ 3 ወራን የክረምት 3 ወራን father ቤት ተምሬያለሁ ማለት ነው። በመማር ሰዓት እዛ በቃ ቲያትር ሰርቻለሁ፣ ብዙ ደስ የሚል ነገር አሳልፌያለሁ ማለት ነው። ከዛ father ቤትም አውቀዋለሁ፣ እኛ ሰፈርም አውቆ ነበር ካሊድን ማለት ነው። Father ጋር ትሰራለህ? አዎ፣ እኛ እኮ senior ኦች ነን፣ ውጭ ጋር ነው የምንሰራው፣ እናንተ ውጭ ነው የምትሰሩት፣ እናንተ ውስጥ ነው የምትሰሩት፣ ብር እየከፈላችሁ ነው ምናምን፣ አዎ ምናምን አልኩት። ልክ ከዛም በኋላ እንደዚህ አለኝ፣ አሁን ፊልም ምናምን አገኝልሃለሁ እኔ እንሰራለን አለኝ። እሺ ምናምን አልኩት። በቃ ደስ ብሎኝ ምናምን ከሱ በፊት ያሰራኝ ፊልም አለ መፍትሄ የሚባል ፊልም፣ እሱ ጽድት ያለ ፊልም ነው፣ እንደዚህ አይነት ፊልም አይደለም። ከዛ በቃ በሱ ፊልም አምኜዋለሁ እሱ ማለት ነው፣ እንደዚህ አይነት ነገር አያደርግኝም ብዬ። ከዛ በቀጣይ ቀን ጠራኝ። ጠዋት ላይ ነበር ሞዴል ፈተና ነበረን ማለት ነው። ሞዴል ፈተና ተፈትኜ የመጨረሻ ፈተና ተፈትኜ ከሰዓት ነበር የሄድኩት። ልክ ጠራኝ ሄድኩኝ። በቃ ዞርን ዞርን የታክሲ ራሱ መቤቴን በራሴ በእኔ ብር ነው የሄደው። እሱ ራሱ ብር ራሱ አልያዘም ነበር። እንደዛም ሆኖ ሄደን እስክሪብቶን አሳየችኝ ልጅቷ አነበበችልኝ። ይሄን ነው የምትሰራው እንዴት ነው ምናምን አለችኝ። እኔ በቃ የምፈልገው በጣም ነው ሙያውን በጣም ነው የምወደው። በዚህ ሙያ ማደግ እፈልጋለሁ። በዚህ ሙያ መስራት እፈልጋለሁ። በቃ በዚህ ሙያ ቤተሰቦቼን የማስተዳድረው እኔ ነኝ። አያቶቼ ደካማ ናቸው። አያቶቼ እነሱ ማኖረው እኔ ስለሆንኩኝ በቃ በዚህ ሙያ ነገር አድርጌ ለእነሱ ማድረግ እፈልጋለሁ። ስለዛ በቃ እኔ ስራውን አላየሁትም። Blur ይደረጋል ምናምን ብላት ነበር እሷ። እኔም ሰምቻለሁ። አዎ ምናምን ብላኝ ነበር። ከዛ በቃ ሰራዋለሁ ምናምን አልኩኝ። ጉጉቱ ነው ያለኝ። ከዛ ሰራሁት። ከዛ ውጪ ስወጣ ጓደኞቼ ምናምን ሁሉም ሰው እኔ በቃ የምፈልገው በቃ እኔ ጥሩ አርቲስት ነበር የምፈልገው። በጥሩ ነገር ቢጠራ ያው የስም ጥሩ ነበር፣ መጥፎ ነገር ሆነ እንጂ ማለት ነው። ለእኔም ለእሷም የትራንስፖርት ነው የምንሰጣችሁ ዛሬ አካውንታችሁን ትነግሩናላችሁ። ከዛ part two ስንሰራ በደንብ አውርተን በደንብ እንከፍላችኋለን፣ በሌላም ስራም እንገናኛለን ብለውን እንደዛ ከሆነ እሺ ምናምን ብለን እኔም በቃ እቤት ምናምን በኋላ ስጠፋባቸው እንዳያብዱብኝ ምናምን ብዬ እሺ ምናምን ብዬ በሰላም ተለያይተን 600 ብር ሰጠችኝ። ካሊድ የሚባለው 300 ብር ወሰደ፣ እኔ 300 ብር ሰጠኝ። የታክሲ ሰጠን፣ ምግብ ምናምን በላን መጣሁ። እሱም 300 ብሩን በታክሲ ምናምን ጠፋፍቶ 100 ምናምን ብር የእድል የራሱ የደረሰው ማለት ነው። እኔ የምፈልገው በቃ እኔ ከድሮ ጀምሮ ምኞቴም ነው መስራት እንደዚህ የ art ሙያ ያለኝ እሰራለሁ። Father ጋርም ሰርቻለሁ። ትምህርት ቤትም የተለያዩ ቲያትር የሚያስተምር ቲያትር እያቀረብኩላቸው አስተማሪዎቹም ራሱ ያደንቁኛል፣ ጎበዝ ይሉኛል። በቃ ሰፈር ውስጥ ምናምን አብዛኞቹ ደግሞ እንደዚህ ስነግራቸው አያምኑኝም። አንተ እንደዚህ አሰራም ሲጀምር አያሰሩም ምናምን ነው የሚሉኝ። እኔ ያየሁት ማታ ላይ ነበረ። ልክ ማታ ላይ ከዛ ደወለች ልጅቷ ማለት ነው። Hello ምናምን አልኳት። ልክ ከጓደኛዬ ጋር ቤት ልክ ስገባ part two አሰራም part two ነገ 8 sharp 8 ሰዓት ላይ ሲሆን እንደተለመደው ከካሊድ ጋር ከፈለክ ለብቻ ና ቦታውን አይተኳል part two እንሰራለን አለችኝ። እኔ እንደተለቀቀ አላወኩም። በቃ እኔ መፍትሄ እንደሱ አይነት ድራማ ምን ያህል የማይካበር መስሎኝ እሺ ይሰራሉ፣ አረ ችግር የለውም ምናምን እንዲሁም አውቄ እኔም በራሴም እያሰብኩኝ ለምን ብር አልጨምርባት ምናምን ብርስ ምናምን ችግር የለውም እጨምርልሃለሁ፣ ብር ይጨምርልሃል፣ ፏ አድርገን እንሰራለን። Part two አስተማሪ ነው ምናምን ስትለኝ እሺ ምናምን አልኳት። ውጭ እወጣለሁ፣ እመቤትን እንዳለ ሰው ሁላ እንዳለ አይቶት አንተና እስቲ ምንድን ነው የሰራው? ምን ቪዲዮ ነው የሰራው? አንተ እኮ ትልቅ ሰው ነህ፣ ቤተሰብ ታስተዳድር ነህ፣ እናውቃለን። እንዴ እንደዚህ አይነት ነገር ትሰራለህ? አታውቅም ወይ? ተምረሃል እኮ ጭንቅላት እኮ የትልቅ ሰው ጭንቅላት ነው ያለ፣ ጎበዝ ልጅ ነህ፣ እንዴት እንዴት ትሰራለህ? እንደዚህ አይነት ቪዲዮ ከአንተ እኮ አይጠበቅም ናቲ፣ እንዴት እንዴት ትሰራለህ ብሎ ሁሉም ሰው በቃ እንደዛ ነው የሚለኝ። ለምን ትሰራለህ? እንደዚህ አይነት ቪዲዮ ለምን ትሰራ? ሁሉም ሰው የሚለኝ እንደዛ ነው።
ይለቀቃል ራሱ ያለችን መቼ ነበር? አንተ ስትጠይቃት መቼ ነው የሚለቂው ስትላት መቼ ያለች?
ከአንድ ወር በኋላ ምናምን editing ገና ተደርጎ ነው የሚለቀቀው።
ተስተካክሎ ነው እንደዚህ አይለቀቅም ያለች።
ተስተካክሎ ነው፣ ፊታችሁ ደግሞ አይታይም ብለናለች። በቃ እሷ ያለችውና የምተገበረችው ነገር ምንም አይገናኝም።
ከወር በኋላ ምናምን ስላሉ በፍጹም አልጠበኩም። ግን የሆነ ውስጥሽ የሰራሽው ነገር የማያስደስትሽ ነገር የለም። ውስጤ እንደዛ ነበር እና እናቴ ምን አንገላታሽ፣ ዝም ብለሽ መድገም ቀጥ ብለሽ አትመጭም ነበር ምናምን አለች። አይ በቃ ይኸው አመት ባልም ስለመጣ እነኛ ደግሞ የሰራሁበትን ከ2 ቀን በኋላ ነው የሚከቱት፣ በጣም ጥሩዎች ናቸውና ለአመት ባል ምናምን አልወጣም፣ ለአመት ባል ሌላ ስራ በቃ ብዬ ነው ብያት እናቴ እንትን ብዬ ገባሁኝ። ብዙም social media ተጠቃሚ አይደለም። Script ካለ አነባለሁ፣ ምናልባት ቴሌግራም ጓደኞቼ ሲጽፉ ዋትሳፕ እንጂ ቲክቶክ እኔ የለኝም ሲጀምር። ከዛ አንድ የአክስቴ ልጅ ደወለችልኝ። ማታ ተለቆ ጠዋት ደወለችልኝ። ሳምንቴ በጠዋት እንዴት ደወልሽ ምናምን ስላት ምን ጉድ ነው ምን ጉድ ነው አለች። ምንድን ነው አልኳት ደንግጬ። ብለሽ ብለሽ በቃ አንቺ በቃ እንደው ይሄ ነገር አለቃለሽ ደምሽ ውስጥ ነው የገባው ቢቀርብሽስ ምንድን ነው የምታወሪው? በጭራሽ አላሰብኩትም። ምንድን ነው ምናምን ስላት ቲክቶክ ላይ ገብተሻል የሆነ ስራ ሰርተሻል አይደል? ልጁን እንደዚህ እንደዚህ 16 ዓመት ልጅ ምናምን ስትለኝ አይ blur እኮ ነው እሱ ታዲያ ድምፄን አውቀሽ ነው የምን blur blur ምንድን ነው ስትለኝ እንደዚህ አይን አይታይም እንደ ጭራሽ ይታያል ፊት ለፊት ነሽ እንደውም አንቺ ነሽ ያለሽ እና ሰው በጣም እየጮኸ ነው። በጣም እንዲቱን ትከሰስ እንዲትበል ማንና እገባልሻለሁ ወደኋላ ነው የወደቅኩት። በቃ ማመን ሁሉ ነው ያቃተኝ። እንዲህ ብዬ ሳየው እኔ ላይ ብቻ ነው የሚነጋገሩት፣ የሌለ ታሪክ ነው። ልጄ መጣ፣ የ24 ዓመት ልጅ ነበር። መጣና ምን ሰርተሽ ነው ምናምን ሲለኝ ምንድን ነው አልኩት። እንደዚህ እኔ blur ነው ብለውኝ ነው በቃ sorry ብዬ በጣም የተሰማኝ እንደውም ለሱና ለባለቤቴ።
ክቡራንና ክቡራን ተመልካቾች እንግዲህ እንዳያችሁት ነበረ ቪዲዮ ማለት ነው። በጣም የሚያሳዝን ጉዳይ ነው። ድህነቱን ተጠቅሞ ለዛውም በ600 ብር ቤተሰብን ከሀገርም ከምንም ለወግም ከፖርኖግራፊ ከማይተናነስ ቪዲዮ አሰርቷቸው ነበር። እንደዚህ በማልቀስ እንግዲህ እነሱ ጉዳዩን አብራርተዋል። ለማንኛውም ግን እነዚህ ሆዳም የሚዲያ አካላቶችን ግን ማጋለጥና ለሕግ ማቅረብ ተገቢ ነው ብዬ አምናለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።